ሰላም አምባሳደሮቻችን፣ እንደምን አላችሁ? በዛሬው የኢትዮጵያ ትንታኔያችን አፍሪካ ማን ያድናት የሚለውን ጉዳይ እናያለን። አብራችሁን ቆይታ ስለምታደርጉ እናመሰግናለን። Like፣ share እና subscribe በማድረግ ቤተሰብ ሁኑ።
I went to Africa, Mama Africa.
አፍሪካውያን አንድነት እንጂ ሀብት አላጠራቸውም። ቫስኮ ደጋማና መሰሎቹ አፍሪካን ለመጀመሪያ ጊዜ ከረገጡበት ዕለት ጀምሮ ፍላጎታቸው አፍሪካን ከዓለም ጋር ማስተዋወቅ ሳይሆን ንብረት ለመዝረፍ እንደነበር እሙን ነው። አፍሪካ ቅኝ ከመገዛቷ በፊት ወዳለችበት መመለስ ያሻታል። ስልጣኔዋም የራሷ የነበረበት፣ ምግብ የማትለምንበት፣ የራስ አስተዳደርና ስርዓት የሰፈረባት እንደነበረች ይታወቃል። ከቅኝ ግዛት ላይም በራሳችን አህጉርና መሬት እንዲፈነጩ የፈቀድንላቸው እኛው ነን። አሁንም በሚያሳዝን ሁኔታ ይህንን አስቀጥለነዋል። በእርዳታ እጃችን ተሳስሮ ሽባ ሆኗል። የእጅ አዙር ቅኝ ገዢዎቻችን ደግሞ በየጊዜው በሀገራት መካከል በመግባት የውስጥ ችግር እንዲፈጠርና እንዲባባስ ያግዛሉ፣ ያበረታታሉ። በምላሹ ጦር መሳሪያ ሽያጭ ያጧጡፉታል። የማዕድን ዘረፋውንም በእርዳታ ስም ይገቡበታል። እነሱ የሚመኩበት ኒኩለር እንኳን ከአፍሪካ በሄደ ማዕድን ይመረታል። የቅኝ ግዛት ከፋፍለህ ግዛት እሳቤ በየአፍሪካ ሀገራት በማስረጻቸው እኛ እርስ በርስ ስንበላላ እነሱ በአፍሪካውያን ደምና ሞት ይኖራሉ። አውሮፓ ያለ አፍሪካ ምንም ናት። ይህንን በመገንዘብ ነቃን ያሉ የአፍሪካ መሪዎች በራሳቸው ሕዝብና በቅኝ ገዢ አስተሳሰብ ታርደዋል፣ በአሲድ ተቃጥለዋል፣ በውሉ ያልተቀበሩ ብዙ ናቸው። አሁንም እንላለን፣ የአፍሪካ አዳኝ ይህ ትውልድ ነው። መንቃት፣ ማሰብ መጀመር ይኖርበታል። ወንድምህን ግደል ስትባል ለምን ብለህ ጠይቅ። ለማን ፍላጎትና ለማን ስልጣን ማራዘሚያ የየትኛው አውሮፓ ወይም ምዕራባውያን ሀገር ፍላጎት አለበት በል እንጂ በስንት ዓመት በስንት ብድርና መከራ የተገነባውን ሀገር ማፍረስ አትምረጥ። ይህ ለሌሎቹ ሰርግና ምላሻቸው ነው። እኛም እንላለን እንንቃ። ለዚህም እንደ ታላቅ ምሳሌና ጥናት የምትወሰደው ዶክተር ዳምቢሳ ሞዮ ነች። ዛምቢያዊቷ ዶክተር ዳምቢሳ ጥናትን መመልከት በቂ ነው። ዶክተር ዳምቢሳ የኢኮኖሚክስ ማስተሯን ከእውቁ ሃርቫርድ ዩኒቨርሲቲ፣ ከኦክስፎርድ ዩኒቨርሲቲ በማይክሮ ኢኮኖሚክስ ዶክተር አለች። መቀመጫውን ኒውዮርክ ባደረገው ጎልድማን ሳችስ ለ8 ዓመታት ሰርታለች። ለ2 ዓመታት ወርልድ ባንክ ውስጥም አገልግላለች። ከዚህ በኋላ ነው ወደ 65 የሚጠጉ ድሃ ሀገራትን በአካል በመሄድ ለምን እንደማያድጉ፣ ለምን እንደሚለምኑ፣ ለምን እንደማያልፍላቸው ያጠናችው። የተማረችውን የኢኮኖሚክስ ትምህርትና በአካል የተመለከተቻቸውን ጥሬ ሀቆች በማሰባሰብ Dead Aid: Why Aid Is Not Working and How There Is a Better Way for Africa የሚል መጽሐፍ አሳተመች። መጽሐፉ ከ1 ሚሊዮን ኮፒ በላይ ተሸጠ። ምዕራባውያኑ ግን አበዱ፣ ተንጫጩ፣ ወረዱባት፣ ተቿት፣ አጣጣሏት።
If the United States and European countries want to remain globally influential, they may have to consider cooperating in the short term in order to compete. And by that, they might have to focus more aggressively on economic outcomes to help create the middle class and therefore be able to hold government accountable and create the democracies that we really want.
ኦክስፎርድ ዩኒቨርሲቲ ያስተማራት ፕሮፌሰሯ ሳይቀር አምርሮ ተቻት። ቢል ጌትስ ሰይጣን ብሎ ሰደባት። ለምን? መጽሐፉ አፍሪካን ያቆረቆዛት የነጮቹ እርዳታ ነው፣ በፍጥነት መቆም አለበት የሚል ስለሆነ። ብርቱዋ ሴት ዶክተር ዳምቢሳ ሞዮ እንዲህ ትላለች። ሶስት የእርዳታ አይነቶች እንዳሉ በመጥቀስ የመጀመሪያው humanitarian aid ሲሆን ይህ ብዙ ጊዜ በተፈጥሮ አደጋ ወይም በጦርነት ለተፈናቀሉ፣ ለተጎዱ ሰዎች የሚሰጥ ነው። ሁለተኛው እርዳታ ሀብታም ግለሰቦች ወይም ተቋማት የሆነን ማህበረሰብ ለመርዳት፣ ትምህርት ቤቶችን ለማሰራት ወይም የጤና ተቋማትን ለመገንባት የሚሰጡት እርዳታ ነው። ይሄኛው እርዳታ ጥሩ ቢሆንም ለቁስለኛ የቁስል ማሸጊያን ብቻ እንደ መስጠት ነው። ለውጥ ያመጣል ግን ዘላቂነት የለውም ትላለች። ሶስተኛው መጥፎና አፍሪካን ያቆረቆዛት የእርዳታ አይነት ደግሞ ከሀብታም ሀገራት ወይም ዓለም አቀፍ የእርዳታ ተቋማት ለድሃ ሀገራት የሚሰጥ እርዳታ ነው። የአፍሪካ ሀገራት ከቅኝ ገዢዎች ተላቀው ራሳቸውን ከቻሉ በኋላ ባሉት 50 ዓመታት ውስጥ ብቻ አፍሪካ ወደ 1 ትሪሊየን ዶላር የሚገመት ገንዘብ በእርዳታ መልክ ተለግሷታል። ነገር ግን እንደ አውሮፓውያን አቆጣጠር 1970ዎቹ ላይ 10% ብቻ የሚሆነው የአፍሪካ ሕዝብ ከ1 ዶላር በታች የቀን ገቢው ነበረው። አሁን ላይ ደግሞ ከ70% በላይ የሚሆነው የአፍሪካ ሕዝብ ከ1 ዶላር በታች በቀን እንዲያገኝ ሆኗል። አብዛኛው በእርዳታ መልክ የሚመጣው ገንዘብ የድሃውን ሕይወት የቀየረ ሳይሆን አምባገነን መንግስታትን ያጠናከረ ነው። አብዛኞቹ የአፍሪካ ሀገራት መሪዎች ይህንን ገንዘብ መዝብረዋል፣ ሰርቀዋል። ለዚህም ነው aid model የሚባለው የተጀመረው። ኢትዮጵያ ውስጥ ከተፈጠረው አስከፊ ረሃብ በኋላ፣ የ77ቱ ማለት ነው። በወቅቱ እንደነ ቦብ ጊልዶፍ እንዲሁም ቦኖን የመሳሰሉ ታዋቂ ነጭ ሙዚቀኞች አፍሪካ ተርባለች እንድረስላት በሚል የተሳሳተ መንገድ ብዙ የሙዚቃ ድግሶችን ለገቢ ማሰባሰቢያነት እያዘጋጁ ብዙ ሚሊዮን ዶላሮችን ሰበሰቡ። ዝንብ ፊታቸውን የወረራቸውና በጠኔ ለመሞት ጫፍ የደረሱ የቀነጨሩ ምስኪን የኢትዮጵያውያን ሕጻናትን ፎቶ ለነጮቹ አሳዩ። የተሰበሰበው ያ ሁሉ ገንዘብ ግን በአብዛኛው በወቅቱ ለነበረው መንግስት የጦር መሳሪያ መግዣነት ነበር የዋለው። ሙዚቃ ደጋሽ ነጮቹ ዝናን አተረፉበት፣ ብዙ ሽልማቶችንና ክብሮችን አገኙበት። አፍሪካ ግን የረሃብ፣ የቸነፈርና የሞት አህጉር ተደርጋ እስከ ወዲያኛው እንድትሳል አደረጉ። አፍሪካውያን መሪዎቻቸውን የሚመርጡት የመረጧቸው መሪዎች ለሚሰሩት ስራ ኃላፊነት እንዲወስዱ፣ ተጠያቂ እንዲሆኑና የሚመሩትን ሕዝብ ሁለንተናዊ ሕይወት እንዲያሻሽሉ እንጂ ከአሜሪካና አውሮፓ ገንዘብ ለምነው እንዲቀበሉ አይደለም። ለምኜ ነው ያመጣሁት አያገባችሁም የሚል መሪም እንዳለ ሳንረሳ፣ የአፍሪካ መሪዎች መማር ያለባቸው የልመና ጥበብ ሳይሆን በራሳቸው መንገድ እንዴት ሕዝባቸውን ከድህነት ማውጣት እንደሚችሉ ነው። ይህም በሀሳብ ብቻ መጽሐፍ ላይ የሰፈረ ቅጥ አምባሩ የጠፋው ፍልስፍና ሳይሆን የሚታይና ለውጥ የሚያመጣ መሆን መቻል አለበት። የሚገርመው የአፍሪካ ችግር የሚያጠኑት ነጮቹ ናቸው። የአፍሪካ ኢኮኖሚ በምን መልክ መመራት እንዳለበት አቅጣጫ የሚሰጡት ነጮቹ ናቸው። ጥናታዊ ጽሑፍ የሚሰሩልን ነጮቹ ናቸው። ምን ያህል ገንዘብ እንደሚረዱንም የሚወስኑልን እነሱ ናቸው። እርዳታ የአፍሪካ መሪዎች ዋነኛ ኃላፊነታቸውን እንዲዘነጉና እንዲሰንፉ አድርጓል። የአፍሪካ ሀገራት የእርዳታ ሱሰኛ እንዲሆኑ ዳርጓቸዋል።
Aid is more political than anything else. Markets are less political, markets are neutral.
አብዛኞቹ የአፍሪካ ሀገራት የዓመት በጀታቸውን ሳይቀር የሚሸፍኑት ከእርዳታ በሚገኝ ገንዘብ ነው። ነጮቹ አፍሪካ በወባ በሽታ አለቀች ብለው ብዙ ሚሊዮን አጎበሮችን ገዝተው በእርዳታ ይሰጡናል። ነገር ግን ይህንን አጎበር በጥራት መስራት የሚችሉ የአፍሪካ የንግድ ተቋማት አሉ። ለምን ገንዘቡን ሰጥቷቸው እነሱ እንዲያመርቱ አያደርጉም? ለምን የስራ እድል ለአፍሪካውያን አይፈጥሩም? አጎበሮቹን የሚገዙት ከራሳቸው የንግድ ተቋማት ብዙ ሚሊዮን ዶላሮችን ከፍለው ነው። ያ ገንዘብ አፍሪካ ውስጥ መጥቶ ገበያ ውስጥ ቢገባ ሁለንተናዊ ጥቅም ነበረው። ያንን ግን በጭራሽ አያደርጉትም። የሚያሳዝነው በቀን 3000 እና በአመት 1 ሚሊዮን አፍሪካውያን በወባ ምክንያት እስካሁን ያልቃሉ። ከዓለም 90% በወባ ምክንያት ሟቹ እዚሁ አፍሪካ ውስጥ ነው። በአፍሪካ ትልቁ የድሃዎች መንደር ያለው የኬንያ ዋና ከተማ በሆነችው ናይሮቢ ውስጥ ኪቢራ በሚባል ቦታ ነው። እነዚህ መንደር ውስጥ ወደ 1 ሚሊዮን የሚጠጉ ሰዎች ጥቅጥቅ ብለው የድህነት መጨረሻ ጥጉን እያዩ ይኖራሉ። ሁሌም የሚደንቀኝ ትላለች ዶክተሯ፣ ከዚህ መንደር ትንሽ ርቀት ላይ የ United Nation Agency for Human Settlement ዋና መቀመጫ ቢሮ ይገኛል። ይህ ተቋም የድሃዎችን ማህበራዊ ሕይወት ለማሻሻል እና ሰዎች ምቹ መጠለያ እንዲኖራቸው ለማድረግ የሚሰራ ተቋም ነው። በየዓመቱም በብዙ ሚሊዮን ዶላሮች ፈሰስ ይደረግለታል። ነገር ግን እዛው ከጎኑ ላሉት እንኳን ምንም አላደረገም። እርዳታ ድሃዎችን ይበልጥ ድሃ እያደረገ ነው። የአፍሪካ ሀገራት እድገት የተንቀራፈፈው በዋነኝነት በእርዳታ ምክንያት ነው። ረጂዎቹ ግን ተቃራኒውን እንድናስብ አድርገውናል። አፍሪካ በሙስና ብቻ ወደ 150 ቢሊዮን ዶላር በዓመት ታጣለች። 20% የሚሆነው የአፍሪካ ሕዝብ በጠኔ ምክንያት የሞት አፋፍ ላይ ነው። 31% የሚሆነው ከሰሃራ በታች የሚገኙ ህጻናት የተመጣጠነ ምግብ አጥተው ቀንጭረዋል። ግማሽ ቢሊዮን የሚሆነው የአፍሪካ ሕዝብ አሁንም በመብራት እጦት ዳፈና ውስጥ ይኳትናል። 50% የሚሆነው አፍሪካዊ በኮሌራና ተቅማጥ የመያዝ እድሉ ሰፊ ነው። አንዲት አፍሪካዊ ሴት ከአሜሪካዊት ሴት ጋር ስትነጻጸር 231 እጥፍ በወሊድ ወቅት የመሞት እድል አላት። 25 ሚሊዮን አፍሪካውያን የኤችአይቪ ታማሚ ነው። 600 ሚሊዮኑ አፍሪካዊ ማንበብና መጻፍ የማይችል ነው። ያልተረዳነው አፍሪካ የምትሻገረው በእርዳታ ሳይሆን በስራ ፈጠራና በካፒታል ነው። ቻይና 850 ሚሊዮን ህዝቧን ከድህነት አረንቋ ያወጣችው በእርዳታ ሳይሆን በራሷ ስራ ነው። በእርዳታ ያደገች የበለጸገች አህጉርም አይደለም ሀገር እንኳን የለችም። የሚገርመው አሜሪካ ከቻይና ገንዘብ ትበደራለች። ከዛ የተበደረችውን ደግሞ ለአፍሪካ በእርዳታ መልክ ትሰጣለች። አሜሪካ አስባልን ሳይሆን የአፍሪካ ሀብት የሚመዘበረው በእርዳታ መጋረጃ ስለሆነ ነው። ረጂዎቻችን አፍሪካ እስከ መቼ ትረዳ፣ ከዛስ ምን ትሁን የሚል ምንም እቅድ የላቸውም። ስለዚህ የአፍሪካ መሪዎች ለየሀገሮቻቸው የሚሰጠው እርዳታ ቋሚና መቼም የማይቆም አድርገው እንዲያስቡ አድርጓቸዋል። የአፍሪካ መሪዎች የሀገራቸውን ኢኮኖሚ በምን መልኩ ፋይናንስ ማድረግ እንዳለበት እንኳን አያውቁም። እርዳታ ቋሚ ገቢያቸው እንደሆነ አድርገው እንዲያስቡ ተደርገዋል። ለምሳሌ አውሮፓም ሆነች አሜሪካ ለአፍሪካ ሀገራት እርዳታ ማድረግ የሚያቆሙበትን ቁርጥ ያለ የጊዜ ገደብ ማሳወቅ ይኖርባቸዋል። የአፍሪካ ሀገራት ከቀጣዮቹ 5 ዓመታት በኋላ ምንም አይነት እርዳታ እንደማያገኙ ቢነገራቸው አህጉሪቱ ታድግ ነበር። ስራ ፈጠራና ኢንቨስትመንት ላይ ታተኩር ነበር። ሀገራቱም እርዳታ ስለማያገኙ መውጫ እቅድ ወይም exit plan አርቅቀው በግድ ይተገብሩት ነበር። ረጂዎቻችን ግን ይህንን መቼም አያደርጉትም። መሪዎቻችንም ስለዚህ አያስቡም። 10% አድጋችኋል፣ 12% አድጋችኋል እያሉ ተቋሞቻቸው አፍሪካን መሸወዳቸውን አያቆሙም ትላለች ዶክተር ዳምቢሳ ሞዮ። ሀገራት የሚያድጉት በስራ ፈጠራ፣ በኢንቨስትመንት፣ በንግድና ገበያ መሰረት ባደረገ ፖሊሲ እንጂ በነጮች ምጽዋት፣ እርዳታና ችሮታ እንዳልሆነ በራሳቸው የትምህርት ስርዓት ያስተምሩታል፣ ግን አይተገብሩትም ትላለች። መጽሐፉ ሲጀምር እንዲህ ይላል ሲል ያስነበብናችሁን ትንታኔ ያስነበበው Book for All ድህረ ገጽ፣ የተከበራችሁ የአውሮፓ መሪዎችና ባለስልጣናት፣ አፍሪካ ውስጥ በጣም እየተሰቃየን ነው። እባካችሁ እርዱን። አፍሪካ ችግረኛ አህጉር ናት። ምንም መብት የለንም። ጦርነትና ህመም አሰቃይቶናል። የሚላስ የሚቀመስ ነገር የለንም። እናንተ ጋር መጥተን መማርና እንደናንተ መሆን አጥብቀን እንፈልጋለን የሚል። ይህ ደብዳቤ የተገኘው ሁለት ህይወታቸው ያለፈ የጊኒ ዜግነት ያላቸው ወጣቶች ኪስ ውስጥ ሲሆን ህይወታቸው ያለፈው ደግሞ ከጊኒ ተነስቶ ወደ አውሮፓ የሚሄድ የአንድ አውሮፕላን ጎማ ላይ ተንጠልጥለው ወደ አውሮፓ ለመሄድ ሲሞክሩ በመውደቃቸው ሳቢያ ነው። ይህ ያሳፍራል ትላለች ዶክተር ዳምቢሳ ሞዮ Dead Aid: Why Aid Is Not Working and How There Is a Better Way for Africa በሚለው መጽሐፏ። አፍሪካን ያቆረቆዛት የነጮቹ እርዳታ ነው፣ ይቁም በማለት። አሁን በኢትዮጵያውያን የተጀመረው የ No More ወይም በቃ እንቅስቃሴ ከሰላማዊ ሰልፍና ከባነር ማለፍ ያለበት ሀሳብ ነው። በቃ ስንል ምኑን ነው? ጣልቃ ገብነቱን፣ እርዳታውን፣ ምዝበራውን፣ የእጅ አዙር ቅኝ አገዛዙን፣ በአፍሪካ ጉዳይ መፈትፈቱን ምኑን ነው የሚበቃው? ይህ ትውልድ ይህንን ንቅናቄ ሲፈጥር ፈር መያዝ እንዳለበት የሚዘነጋ አይመስለንም። ከአንድ ሰሞን ሰላማዊ ሰልፍ ወጥቶ የአፍሪካን ታሪክ የሚለውጥ መሆን መቻል አለበት። በቃ እሺ በቃ ግን ምኑ መታሰብ አለበት። እጃችሁን አንሱ ብለን በጎን እርዳታ መጠየቃችን አልቀረም። ዶላር ማሽሞንሞናችን፣ ለዶላር መቁለጭለጫችን እሙን ነው። በቃው የባዶ ሜዳ ፉከራ እንዳይሆን ሲበቃ ምን ይዘን ከአውሮፓና ምዕራባውያን ጋር ግንኙነታችን ገደብ ይበጅለት የምንለው ይታሰብበት። ኑሯቸው በአፍሪካ ምስቅልቅልነት የተመሰረተ፣ ሀብታቸው የአፍሪካ ማዕድን እንደሆነ ስለሚታወቅ በቀላሉ ገለል ይላሉ ማለትም አይደለም። መስዋዕትነትን ይጠይቃል። የኢትዮጵያ ኬብል ቲቪም ማስታወስ የሚወደው በቃ ስንል በተጠናና ብልጠት በተሞላበት አካሄድ ቢሆን ለአፍሪካ ራስ ምታት ደማካሴ የማንሆንበት ምክንያት የለም። አፍሪካውያን የተባበሩለት የእጅ አዙር ቅኝ ግዛት ያከትምለታል። ይህንን ለማድረግ ግን ራስ ወዳድነትን መሻር ይጠይቃል። መንቃት ከአንድ ሰው ይጀምራል። የነቃችሁ አፍሪካውያን ሁሉ የዚህ ዘመን እንቁዎች ናችሁ።
Went to Africa. Mama Africa.
አምባሳደሮቻችን ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። Like፣ share እና subscribe ማድረግ አትርሱ።